Share ማለት የገዛነው የአክሲዮን ድርሻ ወይም ደግሞ መጠን ማለት ሲሆን shareholders ማለት ደግሞ ያንን አክሲዮን የገዛው ግለሰብ ወይም ደግሞ ተቋም አሊያም ድርጅት ማለት ነው ማለት ነው። እንግዲህ shareholder ስንል የዛን የድርጅቱን ባለሀብቶች ወይም ደግሞ የድርጅቱ ተካፋይ የሆኑ ግለሰቦች ወይም ንብረት ያላቸው ሰዎች shareholders እንላቸዋለን ማለት ነው። ሰላም ጤና ይስጥልኝ፣ እንደምን አላችሁ? በዛሬ ቪዲዮአችን የምናነሳው ስለ አክሲዮን ወይም ደግሞ share ነው ማለት ነው። እንግዲህ አክሲዮን ስንት አይነት አክሲዮኖች አሉ? እንደዚሁም ደግሞ የትኞቹን አክሲዮን ብንገዛ ጥሩ ነው ወይም ደግሞ ጥቅማቸው የትኛው የተሻለ ነው፣ የትኛውንስ ብንገዛ ከ right ወይም ደግሞ ከመብት አንጻር የትኛው ነው፣ እንደዚሁ ደግሞ የትኛው ነው more risk አለው፣ የትኛውንስ ብንገዛ more advice ነው የሚለውን በዛሬ ቪዲዮ እናነሳለን ማለት ነው። አክሲዮን የገዛችሁ እንደዚሁም ልትገዙ ያሰባችሁ ሰዎች ይህ ቪዲዮ ለእናንተ ነው ማለት ነው። አብራችሁን ቆዩ። እንግዲህ shareholders እንደዚሁም ደግሞ አክሲዮን ወይም ደግሞ share ስንል የተለያዩ ቃላቶች ናቸው አይደለም። እንግዲህ shareholders ማለት ያንን አክሲዮን የገዛው ግለሰብ ወይም ደግሞ ባለቤት በግል ከሆነ፣ በተቋም በድርጅት ከሆነ ደግሞ company ወይም ደግሞ በኢንስቲትዩት ከሆነ ደግሞ የተቋሙ የዛ ተቋም ስም መጠሪያ ማለት ነው። ስለዚህ shareholders ማለት አክሲዮኑን የገዛው ተቋም ወይም ግለሰቡ ማለት ነው። Share ማለት ደግሞ ወይም ደግሞ አክሲዮና ማለት ያ ግለሰብ ወይም ያ ተቋም የገዛት የአክሲዮን መጠን ወይም ደግሞ ድርሻዋ ማለት ነው። እንግዲህ አክሲዮን ብለን ስንል ሁለት አይነት አክሲዮኖች አሉ በአክሲዮን ገበያ ውስጥ ወይም share ስንል ማለት ነው። Common እና preferred stock እንላቸዋለን። እንግዲህ እነኝን ጥቅማቸውን፣ advantage እንደዚሁም ደግሞ ጉዳታቸውን ወይ ደግሞ disadvantage ኣቸውን ሰፋ አድርገን እናነሳለን ማለት ነው። እንግዲህ common stock ማለት ከፍተኛ የሆነ የአክሲዮን መጠን ወይም ደግሞ ከፍተኛ የሆነ ድርሻ በአንድ company ውስጥ ወይም ደግሞ ድርጅት ውስጥ የገዛ ሰው common stock እንለዋለን ማለት ነው። Preferred stock ማለት ደግሞ ዝቅተኛ የሆነ ወይም ደግሞ አነስተኛ የሆነ የአክሲዮን መጠን የገዛ ሰው ደግሞ preferred stock እንለዋለን ማለት ነው። እንግዲህ የትኞቹን ብንገዛ benefits ኣቸው፣ risk ኣቸው እንደዚሁም ደግሞ return ኣቸው ምን ይመስላል የሚለውን አንድ በአንድ እንይ። እንግዲህ አንድ ሰው common stock ን ከአንድ company በሚገዛበት ሰዓት የሚያገኛቸው ጥቅሞች ምንድነው? የመጀመሪያው votes of right የሚባል አለ። Rights of votes ወይም ደግሞ ድምፅ የመስጠት መብት። ይሄ ድምፅ የመስጠት መብት ማለት ምን ማለት ነው? Board of director ወይም ደግሞ የድርጅቱን የበላይ ጠባቂዎች board of director ኦችን የመምረጥ፣ ሁለተኛው ደግሞ actions of approving ወይም ደግሞ ውሳኔዎችን የማጽደቅ መብቶች ለ common stock ኦች አላቸው ማለት ነው። አንደኛው ጥቅም ይሄ ነው። ሁለተኛው ደግሞ it's potentials of dividend ኡ ከፍተኛ ነው። ወይም ከፍተኛ አክሲዮን ስለገዙ፣ በሚሊዮኖች invest ስላደረጉ፣ ከፍተኛ አክሲዮን ወይም ደግሞ ድርሻ ስላላቸው የሚያገኙትም የአክሲዮን መጠን ወይም ደግሞ ድርሻ እንደዛው ከፍተኛ ነው የሚሆነው ማለት ነው። ሌላኛው ደግሞ right to information ማለት ነው። ወይም መረጃዎችን የማግኘት፣ especially financial statement የምንላቸው አሉ። Just እንደ ገቢና ወጪ፣ በጀት፣ ዕዳ ካለበት፣ ምን ያህል ካፒታል አለው የሚለውን የድርጅቱን structure፣ አጠቃላይ ስለ ድርጅቱ ያላቸውን information የማወቅ መብት አላቸው። እነማን? Common stock ኦች ማለት ነው። እንደዛውም ደግሞ high returns of dividend አላቸው። Dividend ማለት አንድ ድርጅት ወይም አንድ company አመቱ ሙሉ ሰርቶ ከሰራው ገቢ ላይ ወይም ካገኘው ገቢ ላይ ትርፉን ለ shareholder ኦች ወይም ደግሞ ለባለድርሻ ባለሀብቶች ሲያከፋፍል dividend እንለዋለን። ወይም ለባለድርሻዎች የሚሰጠው ትርፍ dividend እንለዋለን ማለት ነው። እንግዲህ እነኚህ ሶስት አራት የጠቀስናቸው rights of votes የመምረጥ መብት፣ እንደዚሁም ደግሞ high potential of dividend ከፍተኛ ትርፍ የማግኘት፣ እንደዚሁም ደግሞ right of information gather የማድረግ፣ እንደዚሁም ደግሞ capital gain የምንለው አለ። Capital gain ማለት ያላቸውን አክሲዮን መጠን ድርጅቱ ስላለ ባለ share ም ወይም ከድርጅቱ ውጭ ላለውም ሰው የመሸጥ መብት አላቸው። Capital gain ማለት እነኚህ የ common stock በምንገዛበት time የምናገኛቸው ጥቅሞች ናቸው። ነገር ግን common stock ማለት በጣም ከፍተኛ የሆነ even እንደ company structure ይወሰናል እንጂ እንደ accounting በሚወሰዱ ኮርሶች ላይ ከ50% በላይ ያለው common stock ይባላል። ነገር ግን it's based on what company structure ማለት እንደ company structure ነው የሚወሰነው ማለት ነው። Disadvantage ደግሞ ምን ይመስላል የሚለውን የ common stock አንደኛው it's violate ወይም ደግሞ it's variable የሆነ dividend ነው ያለ ወይም fixed የሆነ ትርፍ የለንም። ምክንያቱም common stock ኦች ምን ተብሎ ይወሰዳል? የድርጅቱ የበላይ ጠባቂዎች፣ ትልቅ ድርሻ ያላቸው ሰዎች ውሳኔ የሚሰጡ ስለሆኑ ከፍተኛ የሆነ ትርፍ ላያገኙ ይችላሉ። ነገር ግን ድርጅቱ በሚያተርፍበት ሰዓት ከፍ ይላል፣ የሆነ የተወሰነ ሲያገኝ ደግሞ ዝቅ ይላል። ስለዚህ fixed የሆነ dividend ወይም profit አያገኙ ማለት ነው። ይሄኛ ነው። ሌላኛው ደግሞ በጣም basic የምንለው liquidation time ወይም ያ ድርጅት ወደ መዘጋት ቢሄድ፣ maybe ያ ድርጅት በቃ liquidate ቢያደርግ፣ run ማድረግ ባይችል፣ ወደ ማቋረጥ ውስጥ ቢገባ እነኚህ common stock ያላቸው shareholder ኦች ምንድነው የሚደረገው? አበዳሪዎች ከድርጅቱ ገንዘባቸውን ወስደው፣ ከዛ preferred stock ኦች ወስደው finally መጨረሻ ላይ የተረፈ ገንዘብ ካለ ነው common stock ኦች የሚወስዱት። ይህንን ነው best ወይም ደግሞ high risks of common stock የምንለው ይህንን time ነው። ምንም አይነት ገንዘብ ላይወስዱ ይችላሉ። እንደዚሁም ደግሞ ትርፍ በሚገኝበት time ላይ እነሱ even ድርጅቱ ያንን ድርጅት run ማድረግ ካልቻለ ወይም ለስራ ማስኬጃ ወይም working capital የምንለው ላይ ድርጅቱ ካጠረው even common stock ኦች ትርፍ ላይወስዱ ይችላሉ። ምክንያቱም እነሱ ከፍተኛ ድርሻ ነው ያላቸው፣ ድርጅቱ ውሳኔ ይሰጣሉ፣ ብዙ ጥቅማ ጥቅሞች አላቸው። ስለዚህ እናንተ ረጋ በሉ ተብሎ ትርፋቸውም ላይወስዱ ይችላሉ፣ እንደ board of director ውሳኔ ማለት ነው። ስለዚህ እነኚህ ምንድን ናቸው? የ common stock ን የሚገዛ አንድ shareholders disadvantage ነው ማለት ነው። ሁለተኛው preferred stock እንለዋለን። Preferred stock በመጀመሪያ እንዳልኳችሁ አነስተኛ የሆነ share ወይም ደግሞ መጠን ከአንድ company ሊሆን ይችላል ወይ ከግል ድርጅት ሊሆን ይችላል የገዛ ሰው ማለት ነው። So እንግዲህ preferred stock ን በምንገዛበት time ላይ ያለን advantage እና disadvantage አለን። Advantage ኡ preferred stock ስንገዛ ምንድን ነው? It's permanent የሆነ ገቢ አለን። Fixed ነው ገቢያችን። በቃ ሁል ጊዜ ገቢ አለን። ድርጅቱ ቢያተርፍም ድርጅቱ ባያተርፍም እኛ ገቢያችን አለን። It's fixed ነው። ምክንያቱም እነኚህ shareholder ኦች እንደ common ኦች የ rights of vote የላቸውም። Actions ኡን approve አያደርጉም፣ ውሳኔ አያጸድቁም፣ ቦርድ ዳይሬክተሮችን አይመርጡም፣ ከፍተኛ የሆነ ገቢ የላቸውም። ስለዚህ እነኚህ shareholder ኦች የ preferred stock የገዙ shareholder ኦች ምን የማድረግ መብት አላቸው? Preferred stock ወይም ደግሞ አነስ ያለ share የገዙ ሰዎች ምን አይነት መብት አላቸው? Fixed የሆነ ወይም ደግሞ permanent የሆነ ገቢ አላቸው። ሌላኛው ደግሞ ምንድነው? It's for short term loan ወይም ደግሞ ካፒታል የሚያስፈልገን ከሆነ፣ የሆነ ገንዘብ income generate ማድረግ የምንፈልግ ከሆነ፣ ሌሎች ሌሎች ስራዎች ላይ እየሰራን just እኛ run ስለማናደርገው ድርጅቱን just ራሱ ገንዘብ ይመጣል ማለት ነው። ነገር ግን common ኦች participate የሚያደርጉበት time አለ company ውስጥ ማለት ነው። Advantage ኡ ላይ ምን አለ? It's dividend ኣቸው የነሱ ምንድን ነው? ምንጊዜም አይቋረጥም። ሁል ጊዜ ትርፋቸው ወይም ደግሞ dividend ከ company ያተረፈውን ትርፍ በ dividend መልክ ይወስዳሉ ማለት ነው። Advantage ኡ ላይ ወይም time of ድርጅቱ liquidate ሲያደርግ ወይም ደግሞ ድርጅቱ በሚዘጋበት ሰዓት ወይም ደግሞ ወደ መዘጋት በሚሄድበት time ላይ እነኚህ preferred stock ያላቸው shareholder ኦች ድርሻቸውን የመውሰድ መብት አላቸው። Common stock ኦች ግን priority የላቸውም ወይም ደግሞ dividend priority ዛን ሰዓት አይሰጣቸውም። ምክንያቱም አነስ ያለ share ነው ያላቸው፣ ለእነኚህ priority ይሰጣል። ድርጅቱ ወደሚዘጋበት liquidate ወደ ማድረግበት ሲሄድ bankruptcy ሲያጋጥመው እነኚህ preferred stock ኦች ምን ያደርጋሉ? ገንዘባቸውን የመውሰድ መብት አላቸው። Common stock ኦች ግን መብት የላቸውም። እንግዲህ preferred stock ስንል ያላቸው ጥቅም ወይም ደግሞ አነስ ያለ share ብንገዛበት ያለው ጥቅም አንደኛው fixed income አለን። ሁለተኛው ለ short term የሆነ ካፒታል ካስፈልገን፣ እንደዚሁም ደግሞ liquidate በሚያደርግ ሰዓት priority ይሰጠናል፣ ቅድሚያ ይሰጠናል። ገንዘባችን ወይም ሀብታችንን መውሰድ እንችላለን ማለት ነው። Disadvantage ኡ ደግሞ የ preferred stock ምንድን ነው? አንደኛው high rate of growth የለውም፣ ወይም ደግሞ የገዛነው የ share ወይም የአክሲዮን መጠን አነስተኛ ስለሆነ በዛው ልክ አያድግልንም። ከፍ የሆነ ያለ መጠን ያለው ትርፍ አናገኝም ማለት ነው። ይሄኛው አንደኛው disadvantage ነው። ሌላኛው ደግሞ የ preferred stock disadvantage ምንድን ነው? ከምናገኘው dividend ላይ ወይም ደግሞ company ከሚሰጠን dividend ወይም ትርፍ ላይ በጣም አነስተኛ የሆነ ገቢ ነው የሚኖረን ማለት ነው። እንደዚሁም ደግሞ የምናገኘው income ወይም ደግሞ dividend fixed ነው ወይም ደግሞ ያን ያህል violate አያደርግም ማለት ነው። እንግዲህ የትኛውን ብንመርጥ ወይም ደግሞ preferred ነው common ነው ብንመርጥ የሚለውን የትኛው ይሻላል የሚለውን ደግሞ እንግዲህ እንደ based on investor ነው ወይም based on investors ነው የሚወሰነው ወይም እንደ investor ኡ ነው የሚወሰነው። Investor ያለው goals ኡ ምንድን ነው፣ risk ኡስ፣ እንደዚህ ደግሞ ምን አይነት contribute አለው የሚለውን ይወስናል ማለት ነው። እንግዲህ common stock ስንል በሚሊዮኖች invest ማድረግ ይጠበቅብናል። ብዙ share ኦችን መግዛት ይጠበቅብናል። Preferred ስንል ደግሞ አነስ ያሉ share ኦች ወይም ደግሞ ዝቅ ያሉ share ኦችን ነው መግዛት የሚጠበቅብን ማለት ነው። So ምንድን ነው risk ማንፈልግ ከሆነ፣ አነስተኛ የሆነ ገቢ የምንፈልግ ከሆነ፣ ለ short term purpose የምንፈልገው ከሆነ preferred መምረጥ እንችላለን። ነገር ግን ከፍተኛ ገቢ እያገኘን እንደዛም ደግሞ ከፍተኛ risk ወስደን እንደዛም ደግሞ ከፍተኛ የሆነ ጥቅም ማግኘት እንፈልጋለን። ለ long term purpose ነው የምፈልገው። ከ company ው ጋር ረጅም ጊዜ መዝለቅ ፈልጋለሁ። ከፍተኛ ትርፍ ፈልጋለሁ። Risk ኡም ከፍተኛ ሆኖ ገቢም ከፍተኛ እንዲሆን ፈልጋለሁ የምንል ከሆነ common stock ኦችን መምረጥ እንችላለን ማለት ነው። እንግዲህ ሁለቱ የ share የ stock ኦች ወይም ደግሞ የአክሲዮን አይነቶች ናቸው ማለት ነው። እንግዲህ በመግቢያ እንዳልኩት shareholder ኦች የምንላቸው የዛ company ባለቤቶች ወይም ደግሞ ባለንብረቶች ናቸው። ይህም ማለት ድርጅቱ በጣም ብዙ የሆነ አባላቶች ካሉት በእነኛ የሚመሰረት ወይም ደግሞ የሚሄድ ማለት ነው። እንግዲህ I hope የተወሰነ ስለ share ወይም ደግሞ ስለ አክሲዮን የተወሰነ ሀሳብ እንዳገኛችሁ ተስፋ አደርጋለሁ። ስለ share ወይም ደግሞ ስለ አክሲዮን ያነሳነው ፕሮግራም ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።